ዛሬ የማነብልሽ ተረት ስለ ጦጢትና ስለ አንበሳ ነው። በደንብ አድርገሽ ተከታተይ እሺ።
ለምን?
ጥያቄ ያወጣሉ።
በተረት?
አሁና በተረት ጥያቄ ያወጣም ያለው ማን ነው? ተከታተይ በደንብ። ከዕለታት አንድ ቀን ጦጢቷ
ኡፍ Daddy፣ እኔ ተረት መስማት አልፈልግም።
ለምን?
ጓደኞቼ ያዩትን ምርጥ ምርጥ ፊልም ሲያወሩ እኔ ምን ላወራ ነው?
እንዴ አሁን የማነብልሽን ተረት ትነግሪያቸዋለሽ?
ተረት አወራማ ተሰብስበው ይሰጡኛል።
ምን እያሉ?
ህፃን ልጅ ህፃን ልጅ እያሉ ነው።
አሃ እነሱ ትልልቆች ናቸው ማለት ነው።
እሱማ እኔን ነው የሚያክሉት።
ለምንድን ነው ህፃን ልጅ የሚሉሽ?
ተረት ተረፈበት ስለሆነ ነው።
እና አሁን ፋሽኑ ምንድን ነው?
የትርጉም ፊልም።
የትርጉም ፊልም?
እንደውም ተፈለግ ጓደኞች እየነገሩኝ ፊልም ልንገር።
አልፈልግም።
ተዋ የራስ ብዬ ነው። አባቢ ሳንግ ጓደኞቹ በሙሉ በማሚና በአባቢ መኪና ሲሄዱ እኔ ብቻ ነው በታክሲ የሚሄደው።
እንዴ አሜንዬ፣ ታዲያ በታክሲ ብትሄጂ ምን ችግር አለ?
አንደኛ ይደብረኛል፣ ሁለተኛ ደግሞ ሚስ በርደ እኩል አስመኝ።
እንዴት?
በመኪና የመጡትን በደንብ ስስማቸው እኛን ግን ጨብጣ ብቻ ነው የምታስገባው።
ምን ስለሆነ የሰው ልጅ ከሰው ልጅ ታበላለች?
መኪና ስለሌለ ነው።
ቆይ ሰው ሁሉ እኩል አይደል እንዴ?
አባቢ ከዚህ ሁሉ ግን መኪና ገዝተን ለምን አገላግለን?
ቆንጆ ጥያቄ ዛሬ ገና ጠየቅሽ። ከየት አምጥቼ?
እነሱ ከየት አምጥተው ገዙ?
እነሱማ የናጠጡ ሀብታም ይሆናሉ። እኔን ደግሞ እንደምታየኝ ያጣው የነጣው ድሃ ነኝ።
ቆይ ሰው ሁሉ እኩል ነው አላውቅም?
አዎ ሰው በሰውነቱ እኩል ነው።
ታዲያ እኩል ከሆነ እነሱ መኪና እያላቸው አንተ እንዴት መኪና የለም?
ኦ የኔ ልጅ ነገርኩሽ እኮ እጥት ንጥት ግርጥት ያልኩ ድሃ ነኝ።
እጥት ንጥት ያክ ድሃ ደግሞ ወለ
ግን እውነቴን እኮ ነው የምልሽ። እኔ እንዴ የእኛን እኮ ነው የለበሰው እከ ኦሆ።
እኔን ነው። አሁን እኔ ማሚ
ምን ነው ደግሞ ዛሬ በፎጣ?
ማሚ ሳሳዋ ሳሳው ለካ ከወለዱ በኋላ መጆለል በሲኪኒና በቦዲ መንቀሳቀስ ይቀራል ለካ።
ሳትወልድ ብላ ማለት እኮ ይሄ ነው።
በል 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 ተነስ ከብርዱ ላይ።
ማሚ ቆይ ቆይ፣ ከዛ በፊት የቤት ቁጥር እንድታወጡልኝ እፈልጋለሁ።
ዘሩ ቀለጠ። የምን የቤት ቁጥር ነው የምናወጣልህ?
አባቢ ደግሞ የራሴን የቤት ቁጥር ነው።
ታዲያ ሄደህ ቤት ገዝተህ አውጣ። እኛ ምንድን ነን?
አዲስ አበባ ውስጥ አባቢ፣ አዲስ አበባ ውስጥ ቤት መግዛት ሳይሆን አደብን መግዛት ነው የሚቀለው።
የሚቀልህን መግዛት ነው። ቀልብም ከሆነ ቀልብ ግዛ።
ቆይ ቆይ፣ ራይ ብዬ የት ሄደን ነው የምናወጣልህ?
ውይ ማሚ ደግሞ ቀበሌ ነዋ። መቼም ፖሊስ ጣቢያ ሄዳችሁ አታወጡልኝ።
መሄዱን ሄድን። እሺ ምን ብለን ነው የምናወጣልህ?
በጣም ጥሩ። ይሄ ዋናውን የእናንተን ቪላ ቤቱን 450 ትሉታላችሁ። ለእኔ ደግሞ ሰርቪሶቹን 450 ለትሉልኛላችሁ ማለት ነው።
እንልልሃለን። እሺ ከዛስ?
ከዛማ እኔም ቤተሰቤም 450 ለ እያለን እንጠቀማለን።
ምቀኛ ነገረኛው ወደዛ አድገ ደንበኛ ገበያ ወደኛ ይላል።
አቤት ገብሬ እንዴ እጀ ረጅም በዛብሽ መሰለኝ፣ ታሳሪ መሰልሽ ብረት በብረት። ገብሬ ገብርሸት።
ወይዬ ይብዬ ይብሼት ደህና ነሽ?
እንዴት ነሽ?
አለሁልሽ።
ገብርዬ የጀግና ስም እኮ ነው ያለ። እንዴት ነህ ግን?
አለሁልሽ። ስሚ ገና ለገና ደሞዝተኛ ሆንኩ ስራ ጋማ አልኩ ብለሽ ለብለሽ ጠፋሽ አይደል?
አረ ገብርሻ እንዴ እኔ ምን እጠፋለሁ? ሰው ቢጠፋ ቢጠፋ ከመሬት ይጠፋል።
ውይ ይብዬ እንዴት ብሎ?
ታዲያስ አንቺ እኮ መሬት ማለት ነሽ። ቢረግጡሽ ቢቆፍሩሽ በሊዝ ቢድሩሽ በቃ ዝምሽ ወይኔ ገብርዬ ስወድህ እኮ።
አይደል? ይብዬ በቂ የመግቢያ ተጠቅመሻል። አሁን ወደ መጣሽበት ጉዳይ ሰተት ብለሽ ግቢ።
ያው ገብርሻ ቅድም የላኩልሽን text አላየሽውም እንዴ?
ይሄ 200 ብር አበድረኝ ያልሽውን?
አዎ።
እሱን አላየሁትም።
ኧረ ገብርዬ የፌስቡክ ጨዋታ ጨምረሻል፣ ገብሩ ሙሽ ጨምረሻል። እንዴ ገብርሻ ኮስሞቲክስ ምናምን መዳር ጀመርሽ እንዴ?
ምን ላድርግ ብለሽ ነው?
እንዴ?
ሴቶቹ ዘንድሮ ከሚበሉ ቢያምሩ ነው የሚሻላቸው።
ኧረ bro የመቼ ጥሩ አድርገሻል። ስሚ ዘንድሮ እኮ ካልተገላበጥሽ ማረር ነው። ወይን ተወይን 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 እባክህ። ሁለት ልጅ ማሳደግ ካንሰር ሆኖብኛል።
እንዴ ይብዬ ልጅ አመጣ ወይስ ደገምክ?
ምን ነው? ምን እደግማለሁ? እናትየዋ አለች አይደል እንዴ?
እናትየዋ?
ታዲያስ ስራ ከሌላት እኮ ልጅ ማለት ናት። እንደውም ልንገርህ በመቅበጥ እናትየዋ ትበልጣለች።
እውነትህን እኮ ነው። የበሰለ በልታ የታጠበ ለብሳ ተቀማጥላ ስላደገች ነው።
ውይ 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 ልጅ እንዲህ መሆኑን ባውቅ ኖሮ
አልወልድም ልትል ነበር። እንኳን ወለድክ እባክህ። ልጅ በድሉ ያድጋል።
እሱ ድሮ ነዋ የፈረቃ ትምህርት በነበረበት ሰዓት ጠዋት ተምረህ ከሰዓት ወደ ቤት ስለምትሄድ ቤት ያፈራውን ትበላለህ፣ ወይም ደግሞ ከሌለ ላጥ ብለህ ትውላለህ።
ዘንድሮስ
ዘንድሮማ የትምህርት ቤት ክፍያውን ችለህ ዩኒፎርም ችለህ ሌላ ራስ ምታት አለብህ።
ምን?
ምንድን ነው ምሳ የሚቋጠረው የሚለው ነዋ። የዛሬ ልጅ እኮ በምሳቃው ይዞ የሚሄደው ሬስቶራንት ነው። በዛ ላይ ወጪው እንዲቆለል የ day ው አበዛዝ። Oldies day ነው ቆየት ያለ ልብስ አሰፋ። Color day ነው ብዙ color ያለበት ልብስ ግዛ እሺ እያልክ መዋል።
Day ሲባል ምን እንደሚያናድደኝ ታውቃለህ? ሀገሪቱ ላይ በትክክል የተጣራ ውሃ ሳይዳረስ water day እያሉ ይሄን ንጹህ ውሃ ሲያፈሱና ሲራጩ የሚውሉት ነገር እንዴት እንደሚያናድደኝ።
ውይ በሱ ቢያቆም እኮ ጥሩ ነው። አሁን ደግሞ burger day፣ club sandwich day እያሉ መላጥ ጀምረዋል።
ቆይ ግን ይቤ ልጁ ጥሩ ትምህርት ቤት እንዲማር የወር ክፍያውን እንደምንም ብሎ ከፍሎ የሚያስተምረው ቤተሰብ ምን ሊሆን ነው?
እንዴ እነሱ ምን አገባቸው? የኢትዮጵያ ወላጅ እንደሆነ ልጁ ካለ የትም የትም ገብቶ እንደሚያመጣ ስለሚያውቁ ማዘዝ ብቻ ነው ስራቸው።
ስማ፣ እኛ ሰፈር አንዱ ምን ሆነ መሰለህ? ትምህርት ቤታቸው crazy day ይከበርልሃል።
እሺ።
ከዛ ትምህርት ቤት ይሄድልህና አለባበሱን፣ አስተሳሰቡንም አዋዋሉንም እንዳለ crazy አድርጎ ይውልልሃል። ከዛ ጓደኞቹ ወደ መደበኛ ህይወታቸው ሲመለሱ እሱ ደግሞ በ crazy ነቱ ተወስሶ አይቀጥልልህ እንዴ? የምን normal ሆኖ መጨናነቅ ነው አለልህና ከርዞ ቁጭ።
Crazy ሆኖ ቀረ።
አዎ፣ ይኸውልህ እናቱ ራሱ ስራቸውን ትተው እሱን ለማዳን ጸበል ለጸበል ሲንከራተቱ ነው የሚኖሩት።
ውይ ውይ ውይ! እኔም በቅርቡ በዚች ልጅ ምክንያት ሰንደሌን ሰክቼ ገራባዬን ይዤ ብቻዬን መንገድ ለመንገድ እየለፈለፍኩ መሄዴ የማይቀር ነው።
ቆይ ግን ለምን ትምህርት ቤታቸው ሄደህ አታናገራቸውም?
ትምህርት ቤታቸው ሄጄ ዳይሬክተሯን ሳናግራት ምን ብትለኝ ጥሩ ነው? ልጆቹ የተመጣጠነ ምግብ እንዲያገኙ ነው። የተመጣጠነ ምግብ ካላገኙ እድገታቸው አይሳለጥም አትለኝም?
እንደኛ ያደግነው በተመጣጠነ ዱላ አይደለ እንዴ?
በተመጣጠነ ዱላ?
አሁን አይበይ እንዴ! ዛሬ ባለንጋ ከተገረፍን ነገ በቁንጥጫ፣ ተነገ ወዲያ ደግሞ በቀበቶ። አይ ሰሞኑን የተቀጡት ባልጫ ነው፣ እስቲ ደግሞ ዱላው እንዳይሰለቻቸው ቀይ ወጥ እናርግላቸው ይባልና አንድ የበርበሬ ያጥኑናል። ወሩን ሙሉ ስናስነጥስ እንከርማለን።
ለዚህ ነዋ ደደብ ሀገደል ሆነ የቀረው።
ደደብ አይደለም ደግሞ ደደብም ብሆን ስርዓት አለ። ስለተቀጣው ወላጆቼን እፈራለሁ፣ አከብራለሁ። እስቲ ንገረኛውን የዛሬ ልጅ ምን ስርዓት አለው?
እና ስነ ስርዓት እንዲኖራቸው በርበሬ ታጠኑ ልትል ነው?
እኔ በርበሬ ታጠኑ አላልኩም። ለእድገታቸው የተመጣጠነ ምግብ እንደሚያስፈልግ ሁሉ ለስነ ስርዓታቸውም የተመጣጠነ ቅጣት ያስፈልጋቸዋል ነው ያልኩት። ሀላስ ይኸውልህ ትሰማለህ፣ በትር የልጅን ስንፍና ያወጣዋል ነው የሚለው።
ማ?
መጽሐፍ ቅዱስ ነው።
እንዴ አንተ ደግሞ ከመቼ ጀምሮ ነው መጽሐፍ ቅዱስ አንባቢ ሆንከው?
እባክህ ነፍስ አባታችን ሲያስተምሩ ሰምቼ። በነገራችን ላይ ስነ ስርዓት የሌለው ልጅ መጀመሪያ ራሱን፣ ከዛ ቤተሰቡን፣ ከዛ ሀገሩን፣
ከዛ አህጉሩን፣ ከዛ ዓለሙን ሳትል አንድ single ጨምሪልኝ ነበር።
አይገርምህም ግን ምክር ያስጠጣል።
መቼ አለቀ እንዴ? ቆይ ቆይ ደግሞ ለእኔ ነው የምታመጭልኝ። አንድ አንድ።
ቆይ ብዬ ካርድ ልግዛ።
እንዴ የት ልትደውል?
እንዴ ቤተሰቦቼ ጋር ደውዬ ምስራች ልበላቸው።
ምስር ብላ ምን ተገኘ ቢሉህስ?
እንዴ ብዬ ከተመረቅኩ ከ3 ዓመት በኋላ ስራ ማግኘት ልነግራቸው ነው።
ዘሩ ይሙት ደፋር ነው።
እንዴ እኔ የና ማናጀር ሆንኩ ማለት እኮ ፈለጤና ቆምኩ ማለት ነው። ስለዚህ ለእኔም ለቤተሰቦቼ፣ ኧረ ምን ለቤተሰቦቼ ለመላ ሀገሪቱ የምስራች ማለት አይደለም። ካርድ ስጭ።
ቆይ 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 ቆይ፣ አንተ እኔ የቅርቡ ሰው እያለሁ እሱ አፍንጫ እኔ አፍ የሆንኩ ሰው እያለሁ አንተ ምን ስለሆንክ ነው ማናጀሩ የምትሆነው?
ይብዬ ብቻ ቀንቶኝ የና ማናጀር ልሁን እንጂ ቅምቀማው በእኔ ወጪ ነው።
ይኸውልህ ቢሆንም እንኳን የሚሆነው ነገር እኔ ማናጀሩ ሆንና አንተ ከኔ ስር ትሆናለህ። ገንዘብ አይደል የምትፈልገው? ይበጨቅልሃል። በቃ ችግር የለውም።
እንዴት እንደዚህ ሆናል እንዴ? ቤት ድረስ የመጣልኝን የስራ እድል ማለት ነጥቀኝ አይገባም።
እኔስ?
አንተ ስራ አለ አይደል እንዴ? ተው እንጂ ነው።
የተሻለ ነገር ማን ይጠላል?
እሱማ ልክ ነህ እንዴ። እኔ ስንቱ የዘጋብኝን የስራ እድል አሁን ባገኝ አንተ ትመቀኝብኛል።
በቃ በቃ ትችላለህ። አታለቃቅስ። አለቃቃሽ ምን ይመስላል? እናታችሁ ስማ፣ እኔ ግን ግርም የሚለኝ ተምረህም ስራ አጥተህም ለማኝ መሆንህ ነው።
ይኸው እንደዚህ በዘመድ ካልሆነ መቼ ይሆናል? ሰው በሰው።